በሴት እህቶቻችን ላይ የሚደረጉ የሂጃብ ገፈፋና በትምህርት ቤት ዙሪያዎች የሶላት አሰግዱም የሚባሉ ተግባሮች ሊቆሙ ይገባል። بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ የአላህ سبحانه وتعالى እዝነት፣ ረሕመት፣ በረከት በእናንተ ላይ ይሁን። እንዲሁም የሌላ እምነት ተከታይ እህቶች ሰላም በያላችሁበት ሰላማችሁ ይብዛ። ዛሬ አጠር ባለች ርዕስ መጥቻለሁኝ። ግን ወደ ርዕሴ ከመግባቴ በፊት ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ comment፣ like በማድረግ ቤተሰብ ይሁኑ እላለሁኝ። እንግዲህ ዛሬ አጠር ባለች ቪዲዮ የመጣሁበት ምክንያት አንድ ርዕሰ ጉዳይ ነው። እሱም ርዕሱ ምን ይመስላችኋል? ርዕሱ አጠርና ቀልጠፍ ያለ ቢሆንም መልእክቱ ግን ከበድ ያለ ነው። እንደምታውቁት በዚህ 3 ቀን 4 ቀን ውስጥ አንድ እየተናፈሰ ያለ ሀገራችን ውስጥ የተፈጠረ አስከፊ ድርጊት አለ። ብዙዎቻችሁ አይታችሁትም ሊሆን ይችላል። ብዙዎቻችሁ ደግሞ አላያችሁትም ሊሆን ይችላል። እኔ ትንሽ ዘወር ብዬ ፌስቡክ አካባቢ ገብቼ እያየሁ እያለ የተለቀቀ አጠር ያለች ቪዲዮ አየሁኝ። እሱም ምንድነው? ኢትዮጵያ ውስጥ አዲስ አበባ የትምህርት ጽሕፈት ቤት ያወጣው አዲስ ሕግ ምን ይመስላችኋል? የትምህርት ጽሕፈት ቤት ያወጣው አዲስ ሕግ አንቺን ምን አገባሽ ልትሉ ትችላላችሁ። ግን ያወጣው ሕግ እኛን ሙስሊሞች፣ እኛ ሙስሊም እህት ወንድሞቻችንን ያማከለ፣ እነሱን የሚሰሩትን ተግባር ተቃራኒ የሆነ መመሪያ ነው የወጣው። ምን ይመስላችኋል? እሱም መመሪያው ሂጃብሽን አውልቂ፣ ሰላት አትሰግዱም የሚል ሁለት መልእክት ነበረ። እነዚህ ሁለት መልእክቶች አንዱ እኔን፣ ሁለተኛውም እኔንና እኔን መሰሎች እህቶችን ወይም ደግሞ ሙስሊም ወንድም እህቶችን ያማከለ ነውና ይሄ ነገር ምን ይመስላችኋል? ሂጃብሽን ካላወለቅሽ ትምህርት ቤት መግባት አትችይም ነው አንደኛው። ሁለተኛው ሶላት የሚባል መሰገድ አይችልም ነው። እንግዲህ ብዙዎች እንደሚናገሩት የሶላት መስገጃ ቦታ መታወቂያ ወረቀት እንዲሁም መታወቂያ የማያውቅ ሰው የለም። መታወቂያ ተሰጥተው በመታወቂያቸው ምክንያት ይሰግዱ እንደነበር ይታወቃል። ያንን ማስታወቂያ ግን ከጊዜው በኋላ መታወቂያቸውን ቀምተው እህቶቻችንን በፖሊስ ከወዲያና ከወዲህ እያዋከቧቸው የሚያሳይ ቪዲዮ ተለቋል። እህት ወንድሞቼ፣ እኛ አላህ ስብሓነሁ ወተዓላ ሙስሊሞች እህት ወንድሞችን እንዲሁም ኡማውን ይሄ ነገር በጣም አሳስቧቸዋል። ያሳሰበባቸው ምክንያት እኛ በሶላት አንደራደርም፣ እንዲሁም ደግሞ እኛ በሂጃባችን የምንደራደር ሰዎች እንዳልሆን ጠንቅቀው ያውቁናል። አሁንም ቢሆን ማለት የፈለግኩት ነገር ሂጃብሽን አውልቂ ወይም ሶላትህን አትስገድ የሚባል ሁለት ነገሮች አሁንም እስልምና ሃይማኖትን ያላማከለ ሕግ እየወጣ መሆኑን ከወዲሁ እጠቁማችኋለሁ። እኛ የተለመደ ነገር ነው ብለን ሊዘነው ሊሆን ይችላል። ነገር ግን እኔ አስታውሳለሁኝ ስማር 10ኛ ክፍል ማትሪክ እንደቀረበ አካባቢ የምንሰግድበት ትምህርት ቤት ውስጥ ሶላት እንደማይሰገድ ከውስጥ አይሰገድም ነበር። ግን የሚሰገደው ከግቢ ወጥተን ጨፌ ነበርና እዛ ጨፌ ላይ ነበር። ግን ማትሪክ ሊደርስ አካባቢ የተወሰኑ ጊዜያቶች ሲቀሩት ያ ሶላት ታገደ ማለት ነው። እንዳንሰግድ ታገደ። የታገዱበትን ምክንያቶች መዘርዘር አልፈልግም። ምክንያቱም ያለፈ ነገር ማስታወስ ለኔ ጥቅም ስለሌለው። አሁን ግን ባለንበት ነገር አሁንም እስልምና እናንተ ወይም እነሱ ይህንን ሂጃቤን አልሰጡኝም፣ ይህንን አለባበሴን እነሱ አልሰጡኝም፣ እነሱም አይነጥቁኝም። ምክንያቱም አላህ ስብሓነሁ ወተዓላ እሱ አምላኬ ለኔ የሰጠኝ እንድከናነብበት፣ ሰዎችን ከመጥፎ ነገር እንድጠብቅበት የሰጠኝ ትልቁ ስጦታዬ ነው። ደግሞ አላህ የሰጠኝን ሰው ይነጥቀኛል ብላችሁ ታስባላችሁን? ሊነጥቀን አይችልም። የሰጠን አንድ አላህ ብቻ ስለሆነ ሰዎች ምን ጣታቸውን ወደኛ ቢቀስሩ ሊቀሙን አይችሉም። ነገር ግን አሁን የሚያስፈልገን አንድ ነገር አለ። አሁን የሚያስፈልገን ምን እንደው ታውቃላችሁ? አንድነታችን፣ እኛ ሙስሊሞች እጅ ለእጅ መያያዛችን ያስፈልገናል። ብዙ የተለያዩ ሃይማኖቶች እንዳሉ ሁላቸውም ሃይማኖቶች ተገላልጦ እንድንሄድ የሚፈቅድ ህግ አለ ብዬ ስጠይቃቸው ማንኛችንም የሃይማኖቶች እንድንገላለጥ አይፈቅድልንም ይላሉ። እነሱ እንግዲህ የራሳቸው የሆነ ፍላጎት አላቸው ማለት ነው። እኛ ግን አላህ ስብሓነሁ ወተዓላ የሰጠንን ህግና መመሪያ፣ ነቢያችን አለይሂ ሰላቱ ወሰላም የሰጡንን ህግ መመሪያ፣ ቁርአን እና ሐዲሶችን በመከተል ለብሰናል። አልሐምዱሊላህ አለ ነዕመተል ሙስሊም። አላህ ስብሓነሁ ወተዓላ የሰጠን ናዕማ እስልምና ነው። እኔ ይሄ የኔ ህይወት ነው። ማንም ሰው ይሄን ስለለበስኩ፣ እኔ አሁን ይሄን ስለለበስኩ ከስራ ያገደኝ ነገር የለም። እየሰራሁ ነው፣ እየበላሁ ነው፣ እየኖርኩ ነው። ይሄን መልበሴ ከክፉ ነገሮች ጠብቆኝ ህይወቴን ያማረና የሰመረ አድርጎልኝ እየኖርኩም አለሁ። አልሐምዱሊላህ። ወላኪን በአሁኑ ሰዓት ሀገራችን ላይ የሚደረጉ ድርጊቶች በጣም አሳፋሪና በጣም የሚያሳፍሩና የወረዱ ድርጊቶች እንደሆኑ ልንገራችሁ። ከአሁን ቀደም የተፈጠረውን አንድ ነገር ልንገራችሁ። እህታችን ታስታውሱ እንደሆነ ከአሁን ቀደም ልጅ ይዛ ጎዳና ላይ እየለመነች እያለች ምን እንደተፈጠረ አይታችኋል። የኛ ፖሊስ ተብዬዎች እሷን በመደብደብ እንዴት እንዳደረጓት አይናችሁ አይቷል። ብዙ ጊዜ social media ላይ ሲረማመድና ሲዘዋወር የነበረ ቪዲዮ ነው። ዛሬ ደግሞ አልበቃ ብሎ እህታችን፣ ወንድሞቻችን፣ እህቶቻችንን ሂጃብ ካላወለቃችሁ ብለው እያመናጨቁና በተለያዩ ነገሮች እያሯሯጧቸው ስብዕናን በጎደለው መንገድ ሂጃብሽን ካላወለቅሽ በሚል የተለቀቁ ቪዲዮዎች እየተዟዟሩ ይገኛሉ። እኛ ሙስሊሞች በእስልምናችን ወይም ደግሞ በሶላታችን ወይም ደግሞ በሂጃባችን የማንደራደርበት መንገድ ቢሆን እስልምናችን ነው። እስልምና የሰጡን ነገሮች በሙሉ ለእኛ ከህይወታችን በላይ ናቸው። ህይወታችን አሳልፈን የምንሰጥባቸው ነገሮች ናቸው። እስልምና የሰጠን እንቁ ነገሮች እነ ሶላት፣ ሂጃብ፣ የተለያዩ ነገሮች እና ሂጃብ ደግሞ ለእኛ መሰተሪያችን ነው። መሰተሪያችን አላህ የሰጠን ውበታችን፣ ከውበትም በላይ ህይወታችን ነው። በሶላታችን አንደራደርም። አሁንም በሶላታችን አንደራደርም። ይህንን ልታውቁትና ልትገነዘቡት ይገባል። እኛ የሃይማኖት እኩልነት አለበት በሚባለው ሀገራችን ውስጥ እኩልነት፣ የሃይማኖት እኩልነት ካለ፣ ሃይማኖት እኩልነት እንዲሁም ደግሞ የሰፈነ ነው ከተባለ የማንኛችንም ሃይማኖት በኩል መንገድ መከበር አለበት። ሃይማኖታችን በኩል መንገድ ከተከበረ እኛ እስልምና ሰላም ነው። እማንም ላይ የሚደርስ ሃይማኖት አይደለም። እማንም ላይ ጣቱን የሚቀስር ሃይማኖት አይደለም። እስልምና ለራሱ ተብቃቂ የሆነ ሃይማኖት ነው። አልሐምዱሊላህ። ላኪን ግን አሁን በእህቶቻችን ላይ የሚደርሰው እንዲሁም ደግሞ በወንድሞቻችን ላይ የሚደርሰው ጉዳት የኔም ያንቺም የሱም የሁላችንም ነው። ስለዚህ አሁን የሚያስፈልገን ተባብረን መቆም፣ አንድ ላይ ከቆምን እኛን የሚነካንና የሚደፍረን የለም። ማለት የምፈልገው ነገር አንድ ብቻ ነው። እኛ በሶላታችን አንደራደርም፣ በሂጃባችንም አንደራደርም። ይሄ የመጨረሻ መልእክቴ ነው። በሂጃባችን የማንደራደር እንዲሁም በሶላታችን የማንደራደር ሙስሊሞች አሁንም ሙስሊሞች ነን። አሰላሙ አለይኩም ወራህመቱላሂ ወበረካቱ ተዓላ።